በአዲስ ቪዲዮ ተመልሻለሁ። ቀላልና ፈጣን ጊዜ ቆጣቢ የሆነ የቁርስ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ሁላችሁም የቤታችሁ ሰርታችሁ ሞክሩት። በዚህ አጋጣሚ ቤተሰብ share የምታደርጉልኝ ውድ ጓደኞች share ማድረጋችሁ ካልቀረ በስሜ ባሸርቱ copy link እያደረጋችሁ ብሸርቱልኝ ደስ ይለኛል ማለት ነው። ታዲያ ይህንን ስላችሁ ከይቅርታ ጋራ በፈቃደኝነት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አለሁ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ ስል በአክብሮት ጠይቃለሁ። እስከ ዛሬም ከጎን ሆናችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ። አጠር መጠን ያለች ቪዲዮ ነች። ወደ አሰራሩ እንሄዳለን። ተከታተሉኝ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ወደ አሰራሩ የተጠቀምኳቸው ግብአቶች ካሮት በካሮት መፈቅፈቅ የተፈቀፈቀ፣ ቲማቲም፣ የክዝበራ ቅጠል በደቃቁ የተከተፈ፣ ሽንኩርት በደቃቁ የተከተፈ፣ 3 እንቁላል፣ جبن موزاريلا፣ ትንሽዬ black pepper፣ ትንሽ ጨው፣ ትንሽ ቫኒላ፣ خبز፣ ኔቶላ خبز የሚሉትን ኖርቴላ خبز አድርጌ አዘጋጅቻለሁ። እነዚህን ግብአቶች በመጠቀም እንሰራለን። በጣም መግቢያ ላይ እንደነገርኳችሁ በጣም ቀላል እና ፈጣን የሆነ አሰራር ነው። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ከጎድጓዳ ሳህኔ ላይ ሶስቱን እንቁላል ጨምራለሁኝ። እንቁላሌን ከጨመርኩ በኋላ በደንብ አድርጌ እመተዋለሁኝ። የአዘጋጀኋቸውን ግብአቶች ጨምሬ እንቁላሌ እንደምትመለከቱት ጨምሬ ያለው። አሁን እዚህ ጋር በደንብ አድርጌ black pepper ኡን ጨውን ጨምሬ ከቀላቀልኩ በኋላ እንደዚህ ካሮቱንና ቲማቲሙን ጨምሬ በደንብ አድርጌ ቀላቅየዋለሁ። እንደምትመለከቱት አሁን መጥበሻ አጥቤ ጥጃለሁ። መጥበሻ ላይ ትንሽዬ olive oil ጨምርና እቀባዋለሁ። Olive oil ኤን በደንብ አድርጌ እንደዚህ ቀባዋለሁ። ጋዜን ቅንስ አድርጌ እንዳይቃጠልብኝ በደንብ መቀባት አለበት። እዚህ ላይ ያዘጋጀሁትን እንቁላል ነው የምጨምረው። እንደዚህ በጭልፋ አስተካክለዋለሁኝ። እኩል አድርጌ በአንድ በኩል ብዙ በአንድ በኩል ትንሽ እንዳይሆን እንደዚህ በደንብ አድርጌ ሁሉንም እኩል ካስተካከልኩ በኋላ ኖርቴላ ኩቡዝ ነው የምጨምረው። ተመጣጣኝ ነው። ከኩቡዙ ጋራ እኩል ነው የሆነው ማለት ነው። በጭልፋው እንደዚህ ጫን ጫን አደርገዋለሁ። ለምን እንቁላሉን እንዲይዘው ኩቡዙ ማለት ነው። እንደዚህ ጫን ጫን ካደረኩት ካያያዝኩት በኋላ ትንሽ የተወሰነ ይቆያል። መክደንም ይቻላል። እኔ ግን አልከደንኩትም። አሁን ቀስ አድርጌ ገለብጠዋለሁ። በአንድ በኩል ተቆረሰ። ሲገለበጥ የሆነ ጥንቃቄ ይፈልጋል። ትንሽ ከፍ ያለም ስለሆነ አሁን ከዚህ ላይ ጅብን ሞዘሬላ ጨምራለሁኝ። ጅብን ሞዘሬላ እንደዚህ ሳይበዛም ሳያንስም ከጨመርኩኝ በኋላ አሁን እንደዚህ እጥፍ አደርገዋለሁ። ከዛ በጭልፋው ጫን ጫን አደርገዋለሁኝ። ለምን እንዲያዝ። እንደምትመለከቱት በዚህ መልኩ እየበሰለ ነው። ጋዜን ታዲያ እስከ መጨረሻው ድረስ ነው የቀነሱትኝ። ይህን ይመስላል። አሁን ሳህን አዘጋጅቻለሁ። ሳህኔ ላይ አደርገዋለሁ። ይኸው በዚህ መልኩ በስሏል። አሁን ቆርሼ ደግሞ ተመልሼ እመጣለሁ። ተከታተሉኝ። በዚህ መልኩ ቆርሼ ተመልሻለሁ። እጅግ በጣም የሚጣፍጥ ቀላል፣ ፈጣን፣ ጊዜ ቆጣቢ የሆነ አሰራር ነው። ስለዚህ በቀላል ዘዴ እንደዚህ በዚህ መልኩ ሰርተን ለቁርስም ለመክሰስም መጠቀም እንችላለን። እንደ ሌላው የቁርስ አዘገጃጀት ጊዜ የማይወስድ አሰራር ነው። ቤት ባፈራው እንደዚህ ሰርተን መመገብ እንችላለን። ለእኔ ተመችቶኛል፣ ለእናንተም ይመቻችኋል ብዬ አስባለሁ። ከተመቻችሁ ከወደዳችሁት ሁላችሁም የቤታችሁ በዚህ መልኩ ሰርታችሁ ተመገቡ ማለትን እፈልጋለሁ። ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ያድልልን እያልሁኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። Bye።